ገና ደግሞ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ እንኳን በሰላም ወደ ቻናሌ የመጣችሁ። ቪዲዮ ታያላችሁ፣ ግን like አታደርጉ። ምን ችግር አለበት? አበረታቱኝ። ከመጣችሁ አይቀር like አድርጉኝ፣ አበረታቱኝ። በስደት የምኖር እህታችሁ ነኝ፣ አበረታቱኝ ማለት ነው። ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። አበረታቱኝ። የምር ሱመያ ዛሬ በጣም አንጀቴን በላሽኝ ማለት ነው። እስከ ዛሬ ድረስ ጀግና ጎበዝ ምናምን እያልኩ ነበረ ማለት ነው ቪዲዮ ስሰራ የነበረው። የዛሬ ቪዲዮዋ ግን እጅግ በጣም አሳዝኖኛል፣ እውነቱን ስነግራችሁ ማለት ነው። ምክንያቱም ሴት ልጅ ለዛውም ራሳቸውን ያልቻሉ፣ ለአቅመ አዳም ያልደረሱ ሁለት ህጻናትን ይዞ በሰው ሀገር ላይ፣ ለዛውም የመን፣ የመንን በጣም ስለማውቃት ነው። ምክንያቱም የመን ከሳኡዲ ጋር በጣም ጦርነት ስላለበት ወደ ሳኡዲ እንኳን ልግባ ብትል ጂዛን የሚባል አለ። እዛ ባህር አቋርጣ እንደገና በጂዛን አድርጋ ምናምን ወደ ሪያድም ለመግባት ብዙ ተፍቲሽ፣ ብዙ ጥያቄ አለ ማለት ነው። ሁለት ልጅ ይዞ ማለት ነው። ልጆች ደግሞ ያማምራሉ፣ አላህ ያሳድግልሽ፣ የአረብ ልጅ ነው የእኛ ልጅ ነው ሊሉሽ ሁሉ ይችላሉ። ስለዚህ እባክሽ ሱመያ፣ ያለፈው ሁሉ ነገር አልፏል። ልጅ ካለ አባት እንደማያድግ ታውቂያለሽ። አሁን ለፍተሽ ጥረሽ ልታሳድጊ ትችያለሽ። ገንዘብ አለኝ ከሱ ምንም አልፈልግም ልትይ ትችያለሽ። ገንዘብ ብቻውን ግን ምንም እንደማይጠቅም በዚህ ቪዲዮ ተምሬያለሁ ማለት ነው። ምክንያቱም አንቺ አባታቸውን ከልክለሽ ይዘሽ ሂደሽ መከራሽን አይተሽ ልታሳድጊ ትችያለሽ። ነገ ግን አባቴ ማለታቸው አይቀርም። ደክመሽ ደክመሽ ማለት ነው። ሴት ልጅ ደግሞ አባቷን ነው የምትወደው። ከዚህ በፊትም ተናግረሽ ነበረ ማለት እኔ እንጃ አላቅም። ቪዲዮ ስሰራ ጀሚላን ማላቀርባት የሆነ ቪዲዮ ስታይ አባቴ ብላ ስለምታበላሽብኝ ነው ብለሻል። እና ሴቶች ደግሞ በጣም፣ እኔ አሁን አባቴን በጣም ነው የምወደውና ከንቱ ልፋት ከሚሆንብሽ ይቅር ብለሹ ወደ እሱ ተመልሰሽ ልጆችሽን አብረሽ ብታሳድጊ ይሻላል፣ ለወዳጅም ለጠላትም እንደኔ ማለት ነው። አንቺም አዝማሚያውን ሳየው እንደምትመለሽ ነው። ለምን አማራጭ የለሽም። ልጅ ይዘሽ በባህር እንደገና መሰደድ ማለት ከባድ ነገር ነው እና የመን ደግሞ በጣም መጥፎ ሀገር ነው። እኔ ጥሩ ገቢ ያገኛሉ፣ ጥሩ ገንዘብ ያገኛሉ፣ በዩቱብ ጥሩ ነገር ይሰራሉ። ግን ለምን እዛ እንደተቀመጡ አላውቅም። ያኔ እንደዚህ የሆነ ገንዘብ ካላችሁ ወደ ሳኡዲ መምጣት ነበረባችሁ። ለንግድም ለምንም የተለያዩ ነገሮች ለመስራትም ሳኡዲ ህጋዊ ከሆናችሁ በተለይ በጣም ምርጥ ነው ለልጆች ለፈለግሽው ነገር ማለት ነው። ይሄን ተንኮል ካሰብሽ ደግሞ ሰኢድ ሳይመጣ ነበረ ከዛው እያለሽ አመቻችተሽ ላጥ ማለት የነበረብሽ እንጂ ይሄ ነገር የሚሆን ነገር አይደለም። ለምን አስሬ ቋጥር ምንድን ነው፣ አስሬ ፈክ አስሬ ሰር አንዴ አስታውስ ነው እንደሚባል ነገር አለና እኛ ሴቶች ስንባል ሰይጣንም አለ፣ ሆይ ሆይ አለ፣ መቸኮል አለ። እባክሽ ሱመያ ወደ አባታቸው ልጆቹን መልሺ። ጥሩ አይደለም ነው የምለው። በጣም ተንገላተሻል። የምር በጣም አንጀቴን የበላች ማለት ነው። ካለ አባት የሚሆን ነገር የለም። ያው የወጣሁበት እግሬ እንዴት ልመለስ ነው። እርግጠኛ ነኝ ይህን ቪዲዮ የሰራሽው ያው ሰኢድ መጥቶ ይቅርታ ጠይቆ ያለሽበትን ቦታ በዚሁ አጋጣሚ አውቆ ልጆቹን እንዲረከብና ታርቀሽ እንድትገቢ ነው የሚመስለኝ። እና የተሸጠ ተሸጠ፣ ብር ነው፣ ብር አላችሁ ትገዛላችሁ። ሰኢድ ደግሞ አይደለም ሁለት ሴት ሶስት ሴት አራት ሴት የማስተዳደር አቅሙም ጉልበቱም ችሎታውም አለው፣ ገንዘብ አለው። ስለዚህ አንቺ ምንም እስካላጎደለብሽ ድረስ እሺ ብለሽ ተመልሰሽ ልጆችሽን አሳድጊ ነው የምለው እንደኔ ማለት ነው። ወላሂ ያለፈው ነገር አልፏል፣ ይቅር ብለሽ። እኛ ሙስሊሞች ቂም ይዘን ብንሰግድም አይሰራም፣ ብንጾምም አይሰራም። መጪው ደግሞ ረመዳን ነው። ወደ ቤትሽ ግቢ ነው ምለው ውዶቼ። እናንተም ደግሞ በ comment ምከሯት። በጣም ነው ያሳዘነች እውነቱን ስነግራችሁ ማለት ነው። እና የምሬን ነው። የፈለገ ነገር ቢሆን ልጅ ያለ አባት አያምርም። እናት ብቻዋን ምንም ሴት ያሳደገው የሚባል ነገር አለና ልጆቹን አባታቸው ስፍስፍ እያለላቸው ነው። ይፈልጋቸዋል፣ ይወዳቸዋል፣ አልካድም። ዛሬ ጊዜ ወንድ በከፋበት፣ አስረግዞ ዞር በሚልበት፣ የዚህ የራስሽ ጉዳይ ልጅ አይደለም በሚሉበት፣ የሴትን ገንዘብ በሚበሉበት ዘመን እንደዚህ አይነት ወንድ ማግኘት ይከብዳል። እውነቱን ስነግርሽ በአው ያደረገው ነገር ጥሩ ነው እያልኩ አይደለም። በድሎሻል፣ አሳዝኖሻል፣ አስከፍቶሻል አውቃለሁ። ግን እንደ እኔ እንዲህ የተሰማኝን ነው እውነት እስከ ዛሬ ድረስ እኔ ጎበዝ፣ ጀግና፣ ሴት ቆራጥ ምናምን እያልኩ ነበረ እንዴ እንደ ማንኛውም ሰው አስተያየት ስሰጥ ማለት ነው። ግን የዛሬ ቪዲዮ ሱመያ እንደተንገላታችና አማራጭ እንዳጣች ነው። ለምን ሰው ሀገር ላይ ስትኖሩ በጣም ከባድ ነው። እንኳን ለብቻችሁ አይደለም ለሁለት ራሱ ይከብዳል። የምሬን ነው። በጣም በጣም ከባድ ነው በስደት ስትኖሩና የመን ደግሞ በጣም መጥፎ ሀገር ነው። በጣም ማለት ነው። ከሳውዲ ጋር ጦርነት ነው ሀገር ውስጥ ለስንት ዓመት የሆነ ሳውዲ ከገባው 14 ዓመት ይዣለሁኝ። ሁልጊዜ ከገባው ጀምሮ ጦርነት ነው ከየመን ጋር ማለት ነው። በድንበር ይጣላሉ። የድንበር ጦርነት ደግሞ አይበርድም።
እና ብዙ ህዝብ ያልቃል። በየመን ተሰደው የሚመጡ ወንድሞቻችን ራሱ የጥይት ራት ነው የሚሆኑት። ወደ ሳኡዲ ለመግባት ለምንድን ነው 14,000፣ 12,000፣ 13,000 ሀውሉ ሀውሉ እየተባሉ ልጆች የሚደበደቡት ለምንድን ነው? በጣም መጥፎ አገር ነው አገሩ ማለት ነው። እና አሁን ይኸው ሱመያ ወደ ሀገሯ መሄድ አልቻለችም ማለት ነው። ስለዚህ ሱመያ ያለሽ አማራጭ ከባልሽ ጋር ታርቀሽ፣ አሁን ሰው ምን ይለኛል ምናምን ልትይ ትችያለሽ። ከሊ ወሊ ሰው ጡዝ ፊው። ስለዚህ አንቺ ወደ ቤትሽ ወደ ልጆችሽ አባት ተመለሽ ነው ምለው። የእህትነት ምክሬ ነው። ውዶችዬ like፣ share፣ subscribe አድርጉኝ። እሷንም አበረታቷት፣ በ comment ጻፉላት። እውነቱን ስነግራችሁ ቁፍጥናዋ፣ ጉብዝናዋ፣ ጠንካራነቷ፣ አለመበገሯ እኔ ከድሮ ጀምሮ አያታለሁ። ማሙሽ አሁን YouTuber ሳልሆን በፊት ነው የማያትና በጣም ብዙ ቪዲዮዎች ይሰራሉ። ታጋሽ፣ የማትቀና፣ አርቃ የምታስብና ሆዷ ሰፊ የሆነች ናት። እና አሁን ሳየው በደህናው ጊዜ አውጥቶላቸው ወረቀት እንደው አላህ ይስጠውና ምናምን እያለች ያለሁበት እዚህ አካባቢ ነው ሰኢድ እንዳትመጣ ምናምን ያኔ አዝማሚያዋ ለሰኢድ እየጠቆመችው ይመስለኛል። እውነቱን ስነግራችሁ ማለት ነው። እና ሰው ምን ይለኛል ምናምን አትበይ፣ shame ይዟት ነው እንጂ አሁን አማራጭ የላትም፣ መመለስ ትፈልጋለች። ሱመያ ያለፈ ነገር አልፏል። ወደ ቤትሽ ተመለሽ፣ ልጆቹን ከአባታቸው ጋር አገናኝ። አንቺ ብትወጪ እናቴን ያለሁ የሚል ሞልቷል። እሱ ቢታመም ነገ ይወጣል። እንዴት ፌንቱ እንደበላ የተሻለ ያ ደግሞ ለአንቺ ያለው ፍቅር ነው የሚያሳየው ማለት ነው። ይሄን ነው የምልሽ ነገር የለም ውዶችዬ። Share like አድርጉ፣ subscribe አድርጉ፣ አበረታቱኝ። ያለሁበትን ነገር ታውቃላችሁ። የምር እኔም እያመመኝ ነው፣ አልሞት ባይ ተጋዳይ ሁኜ ነው። ቀጥታ ስርጭትን መግባት ፈልግ ነበር አላስገባኝ እያለ ነው። በአላህ አበረታቱኝ። ኧረ ተው የምር በጣም እየከፋኝ ነው፣ እያመመኝ ነው፣ ብርድ ነው። በቃ ብዙ ነገር አላቅም። ወደኛ ሀገርም ጦርነት አለ፣ ሰላም የለም። ያለሁበትን ቦታ ራሱ ሰላም የለም ታውቃላችሁ። ቀጥታ ስርጭትን መግባት አልቻልኩም። ሰዓት ደግሞ አረብ ቤት ያላችሁ ልጆች።